የተክሎች ዓለም ከእኛ ከሰዎች ወይም ከአጠቃላዩ የእንስሳት ዓለም የተለየ ይመስላል አይደል? አንዳች ጸጥ ያለ ያልተወሳሰበ ቀላል ዓለም። ከፀሐይ ብርሃን ምግብ ይሠራሉ፣ እንስሳቱ ደግሞ ያንን ይመገባሉ። በቃ ይኸው ነው። ግን የተክሎች ነገር ይህ ብቻ ባይሆንስ? አንዳች ያልተረዳነው የረቀቀ ሚስጥር ቢኖራቸውስ? አእምሮ ያላቸው ባላስተውሎት ወይም intelligent ቢሆኑስ? በእነዚህ ጥያቄዎች ዙሪያ የመረመሩ ሳይንቲስቶች አስገራሚ መልሶች ላይ ደርሰዋል። ለመሆኑ አካባቢያቸውን ይረዳሉ? ያስታውሳሉ? የነርቭ ስርዓት ይኖራቸው ይሆን? በዚህ ዘርፍ ለመረመሩ ሳይንቲስቶች በእንስሳትና ተክሎች መካከል ያለው ልዩነት እጅጉን ጠቦ እውን ልዩነት የሚባል የታል የሚያስብል ደረጃ ላይ ደርሰዋል። አስደናቂው የተክሎች አእምሮ። የተክሎች አእምሮ ሐሰሳችንን የምንጀምረው ከአንድ እንግዳ ጉዳይ ነው። ከአንድ ምስጢራዊ አሟሟት ተነስተን በ1980ዎቹ ሁለተኛ አጋማሽ የደቡብ አፍሪካ የሊምፖፖ የሳር ምድር አንድ አሳዛኝ ክስተት አስተናግዷል። በወቅቱ ቦታው ባስከፊ ድርቅ ተመትቶ ነበር። የውሃ መገኛዎች ደርቀዋል። ምግብ ማግኘት እጅጉን ከብዷል። ለድርቅ የማይበገሩትና በአካባቢው በስፋት ተሰራጭተው የሚገኙት የግራር ዛፎች ብቻ ናቸው እንደ አጋዘን ላሉ ተለቅ ያሉ ቅጠል በል እንስሳት ትንሽም ቢሆን የተስፋ ጭላንጭል የቸሩት። እነዚህ ጠንካራና የሚያማምሩ እንስሳት ግራሩ ቅጠሎቹን ላለማስበላት ቅርንጫፎቹ ላይ የገጠገጣቸውን እሾሆች በመላልፈው አረንጓዴዎቹን ቅጠሎች መቀንጠብ ችለዋል። ስለዚህም ግራሮቹ እስካሉ በረሃብ መሞት አይኖርም፣ ክፉውን ወቅትም ማለፍ አያቅትም። ወዲያው ግን አንዳች እንግዳ ነገር ታየ። ብዛት ያላቸው ጤነኛ የነበሩ አጋዘኖች ሚስጥራዊ በሆነ መልኩ በየቦታው ሞተው ተገኙ። በሺዎች የሚቆጠሩ አጋዘኖች ሬሳ በሳር ምድሩ ላይ እዚህም እዚያም ወድቆ ታየ። ምክንያቱ ያልታወቀው የአጋዘኖቹ ሞት ለወራት ቀጠለ። አጋዘኖቹ የሚኖሩት ቁጥጥር የሚደረግበት የተፈቀደ የእንስሳት አደንና ቱሪዝም በሚካሄድበት በግል ይዞታ ስር ባለ የተከለለ ስፍራ ወይም ራንች ውስጥ ሲሆን፣ እንስሳቱ ለቦታው ባለቤቶች ከፍተኛ ገቢ የሚያስገኙ በመሆናቸው ሞታቸው የቦታውን ባለቤቶች አስጨንቋል።
እነዚህ የሚያማምሩ እንስሳት ምን እንደሆኑ እንኳን ሳይታወቅ በየቦታው ወድቀው ሲገኙ ይረብሻል። ስለዚህ ምክንያቱን ማወቅ አለብኝ ብዬ ወሰንኩ።
ሌላ የሞተ አጋዘን አግኝተናል።
34 አጋዘኖች ሞተውብናል። የሚገርመው ነገር ሬሳቸውን ስታይ ምንም ጉዳት ያገኛቸው አይመስሉም። በጣም ተጨነቅን። ስለዚህም ውድ ቢሆንም ገንዘብ አውጥተን ሬሳቸውን አስመረመርን።
የሞቱን መንስኤ የማጣራቱ ሥራ የተሰጠው ለዚህ ሰው ነው። ቩተር ቫን ሆቨን ይሰኛል። የአካባቢ ጥበቃ ሊቅና በግዙፍ የአፍሪካ ተክል በል እንስሳት ጉዳይ ላይም ስመ ገናና ባለሙያ ነው።
አጋዘኖች በአንዳንድ ጥብቅ ስፍራዎች ውስጥ ሲሞቱ በሌሎች ውስጥ ግን አልሞቱም። ይህ እንቆቅልሽ ነው። ሊገባን አልቻለም። ስፍራዎቹ የታጠሩ ናቸው። በአብዛኞቹ ተመሳሳይም ናቸው። በአንዳንዶቹ ውስጥ ሲሞቱ፣ በሌሎቹ ውስጥ ግን ሞት የለም። ከዚያም ምርምራችንን ስንቀጥል አንድ ውጤት ላይ ደረስን። የሆነ ያህል ስፋት ባለው ቦታ ላይ የሚገኙ አጋዘኖች ቁጥር ሲበዛ ሞት ተከስቷል። በአንድ የተወሰነ ቦታ ያሉ አጋዘኖች በጣም ከበዙ የሞት መጠናቸው ከፍ ይላል።
አዎን፣ ይህ ነው ግኝቱ። አጋዘኖቹ በቡድን እጅብ ብለው የሚንቀሳቀሱ የሚበሉ ከሆነ የመሞት ዕድላቸው፣ የሞት ምጣኔያቸው ይጨምራል። አዳኝ እንስሳት እንዳልገደሏቸው ግልጽ ነው። ምንም አይነት ምልክት ሰውነታቸው ላይ የለም። የሞታቸውን መንስኤ ለማወቅ ተጨማሪ ምርመራ ማድረግ ያስፈልጋል። ቫን ሆቨን ለምርመራው የሚያግዙትን የተሟላ መሳሪያዎች ያሉት ተንቀሳቃሽ ቤተ ሙከራና ተማሪዎችን ይዞ መጥቷል።
በተወሰኑት ላይ ያደረግነው የሬሳ ምርመራ በሽታም ሆነ ጥገኛ ትላትሎች እንደሌለባቸው አረጋግጦልናል።
በመቀጠል ቫን ሆቨን ምርመራውን በሞቱት እንስሳት ሆድ ዕቃ ላይ አደረገ። የአጋዘኖች የምግብ አፈጫጨት ሥርዓት ከላሞች ጋር ተመሳሳይ ነው። ሆዳቸው ውስጥ የሚካሄደው የፍልልት ወይም fermentation ሂደት ነው የበሏቸው ተክሎች እንዲሰባበሩ የሚያደርገው። በዚህ አቅጣጫ ያደረገው የመጀመሪያው ምርመራ አንድ ወጣ ያለ ነገር አሳየ።
አንጀቶቻቸውን በተለይም ጨጓራቸውን ተመለከትኩ። የበሏቸው ተክሎች የሚሰባበሩበትን የፍልልት ሂደት ፍጥነት ስለካ ሌላ ነገር ተገነዘብኩ። በሟች አጋዘኖች ሆድ ዕቃ ውስጥ ያለው የፍልልት ሂደት ቀርፋፋ ነው። የምግብ መፈጨትና መሰባበር ሂደቱ እንዲንቀራፈፍ ያደረገ ያወከ አንድ ነገር አለ። ያ ነገር ምን ይሆን?
ምርምሩ ሲቀጥል የባሰ እንግዳ ነገር ተገኘ። በሁሉም ሟች አጋዘኖች አካል ውስጥ ባልተለመደ መልኩ ከፍተኛ መጠን ያለው ታኒን የተሰኘ ኬሚካል ተገኘ። ታኒን አንዳንድ ተክሎች ጥገኛ ትላትሎችና ቅጠል በል ነፍሳትን ለማባረር የሚያመነጩት ሞለኪውል ነው።
ብዙውን ጊዜ ተክሎች የሚያመነጩት በአነስተኛ መጠን ሲሆን ግዙፍ ቅጠል በል እንስሳት ይህን አነስተኛ መጠን ያለው መርዝ በጉበታቸው አማካኝነት አጣርተው ከአካላቸው ያስወግዱታል። አጋዘኖች ውስጥ የተገኘው የታኒን መጠን ግን በጣም ከፍተኛ ሲሆን ይህ ከፍተኛ መጠን ያለው መርዝ ምግባቸው እንዳይፈጭ በማድረግ ሳይገድላቸው አልቀረም። ታኒኑ የመጣው ከተክሎች መሆኑ ግልጽ ነው፣ ምክንያቱም በተፈጥሮ እነርሱ ብቻ ናቸው የሚያመርቱት። አሁን ጥያቄው የትኞቹ ተክሎች የሚለውና አንድ ተክል ለምንና እንዴት ያን ሁሉ አጋዘን መግደል የሚችል ታኒን ሊያመርት ቻለ የሚለው ነው። ተክሎች እንስሳትን ይገድላሉ ሲባል ስንሰማ በጣም ሊገርመን አይገባም። አንዳንድ እንስሳት ሊበሏቸው ባሰቧቸው ወይም ፈጽመው አደጋ ያደርሱብናል ብለው በማይገምቷቸው ተክሎች ሲበሉ ያጋጥማል። ስጋ በል እንስሳት ነፍሳት ማጥመጃ የተለያዩ ስልቶችን አዳብረዋል። አንዳንዶች በአጣባቂ ጣቶቻቸው ይዘው ሲያስቀሩ፣ ሌሎች ደግሞ ሲገቡባቸው ክድን ብለው ይዘጋሉ። ባለ አንሸራታች ገላም አሉ። በተራቆተ አፈር ላይ የሚኖሩ ተክሎች ያዳበሩት መላ ነው። የንጥረ ነገራት እጥረታቸውን በዚህ ያካክሳሉ። አንዳንዶቹማ ለመዳቀል የሚረዷቸውን ነፍሳት በስህተት ላለመብላት ሲሉ የመራቢያ አካሎቻቸውን ከነፍሳት አጥማጅ ሆድ ዕቃቸው አርቀውት ይታያል። ደቡብ ምስራቅ ፈረንሳይ። ዣን ዣክ ላባት የሥጋ በል ተክሎች ሊቅ ነው። በደቡብ ምስራቅ ፈረንሳይ የሚገኘው የእነዚህ ተክሎች ስብስቡ በአውሮፓ ልዩ ቦታ የሚሰጠው ነው።
በዓለማችን 650 ግድም የሥጋ በል ተክል ዝርያዎች አሉ። በዋልታዎችና በረሃዎች ውስጥ ብቻ ነው ማታገኛቸው። ከሁሉም አስደናቂው ዳርሊንግቶኒያ ነው። ዳርሊንግቶኒያ ወይም cobra lily የሚገርም ጆሮ ወይም ትራምፔት መሳይ ማጥመጃ አለው። እንደ ኮብራ አናት ወጣ ያለው ይህ ማጥመጃው መንታ ምላስ መሰል ቅጥያም አለው። ነፍሳት በአበባው ቀለምና ወለላ ተስበው ይመጣሉ። ከዚያም በምላስ መሳዩ ላይ አቋርጦ ከአበባው ጉልላት ስር ያለው ቀዳዳ ላይ ይደርሳል። እዚያ ሆኖ ወለላውን ሲልስ ተንሸራቶ ይወድቃል። ከታች ውሃ ስለሌለ እንደገና ይነሳል። አበባው ለማታለያ የፈጠራቸውን ሐሰተኛ መስኮቶች ተመልከቱ። በአበባው ህዋሳት ግድግዳዎች የውፍረት ልዩነት ሳቢያ የተፈጠረ ነው። ነፍሳቱ ግን ሐሰተኛ መስኮቶቹ መውጫ መስለውት ለሰዓታት እየተላተመ ሲወድቅ ይቆያል። ግን እኮ እውነተኛው መውጫ አጠገቡ ነው። ሐሰተኛዎቹ መስኮቶች አታለውታል። በመጨረሻ የተዳከመው ነፍሳት ዕጣው አዘቅት ውስጥ ተዳክሞ መዘረር ይሆናል። ያኔ አበባው አሟሙቶ ይበላዋል። የተክሎቹ ዓለም አስደናቂ የኑሮ መላ።
እርግጥ የሥጋ በል ተክሎች ነገር አብዛኞቹን ተክሎች አይወክልም። ይልቅ ተክሎች ሲባሉ photosynthesis በተባለ ሂደት የራሳቸው ምግብ የሚያዘጋጁና እንስሳት ደግሞ እነርሱን የሚመገቡ የሚለው ነው አብዛኛውን ፍጡር የሚገልጸው ብያኔ። ሁለቱን ዓለማት የሚለየው ሌላው ነገር እንቅስቃሴ ነው። ተክሎች ከአንድ ቦታ አይንቀሳቀሱም። እንስሳት ግን ወይ መሮጥ ወይ መሳብ፣ መዋኘት ወይ መብረር ይጠበቅባቸዋል። በባለ አንድ ሕዋስ ፍጡራን ዘንድ ግን የመለያ መስመር ደብዝዞ ይታያል። አንዳንዶች እንደ እንስሳትም እንደ እጽዋትም ያደርጋቸዋል። በ photosynthesis ምግባቸውን አዘጋጅተውም የሚያድኑም አሉ። አሁን ያሉ ተክሎች ሁሉ ልክ እንደ እንስሳቱ በጥንት ዘመን ከነበሩ ፍጡራን በዝግመተ ለውጥ ሂደት እየተቀየሩ እንደመጡ ነው ሳይንስ የሚረዳው። የስነ ሕይወት አጥኚዎች የሁሉም ተክሎች ጥንታዊ የጋራ መነሻ አንድ አይደለም እያሉ ነው። በመሆኑም የጅብ ጥላ ወይም mushrooms፣ የድንጋይ ሽበት moss ና ሌሎችን በተለያዩ ስፍን ወይም kingdom ኦች ውስጥ አስቀምጠዋቸዋል። የስነ ዕጽ ወይም botany ው ፕሮፌሰር ፍራንሲስ ሃል የተክሎች ውቅርና የዝናብ ጠገብ ደኖች ስነ ምህዳር ሊቅ ናቸው። ለእርሳቸው የተክሎች ዓለም አስደናቂ ሀብት የታጨቀበት ግን በተሳሳተ መንገድ የተረዳነው ስፍን ነው።
የሰው ልጅ ዲኤንኤ ሲተነተን 26,000 ጂኖች እንደያዘ ታወቀ። ከተወሰኑ ዓመታት በኋላ የሩዝ ዲኤንኤ ሲተነተን ግን ጉድ ተባለ። ለካስ 50 ሺህ ጂኖች ናቸው ያሉት። በድንጋጤ ነው ክው ያልነው። በርካታ የስነ ሕይወት ጠቢባን የብዙ ጂን መኖር የላቀ አስተውሎት አስረጅ ነው የሚለውን እሳቤ መተው አለብን አሉ። ባልደረባዬና የሰው ልጅን ዘረመል የተነተነው ፕሮጀክት አባል የሆነው አክሰል ካን ግን መተው የለባችሁም አለ። አንድ ተክል ወይንም እንስሳ በዝግመተ ለውጥ ሂደት በጣሙን ተራቆ ከሄደ በርካታ ጂኖች ይኖሩታል። ስለዚህ ሩዝ ከሰው ልጅ ይልቅ የተራቀቀ ነው ማለት ነው። እስቲ ልክ እንደ ሩዝ ክረምት ሙሉ እግራችሁን ቀዝቃዛ ውሃ ውስጥ ነክራችሁ ከፀሐይ ብርሃንና ካርቦን ዳይኦክሳይድ ምግብ ለመስራት ሞክሩ። አትችሉትም። ምክንያቱም ይህን የሚያስችለው ጂን የላችሁማ። ተክሎችና እንስሳት እሽቅድምድም ላይ አይደሉም። ተክሎች ቀደሙን ማለት አንችልም። እሽቅድምድምም ከተባለ ለየት ያለ እሽቅድምድም ነው። አንዱ በስተቀኝ ሲሄድ፣ ሌላው በስተግራ ሄደ። የተክሎችና የእንስሳት የኑሮ መላ ተገላቢጦሽ ነው። እናም ደግሞ ተክሎች በራሳቸው መንገድ የተጓዙት እንስሳት ከተጓዙት የረዘመ ነው።
እንስሳትና ተክሎች በየራሳቸው ዝግመተ ለውጣዊ ሂደት ጎን ለጎን እየተቀየሩ እዚህ ደርሰዋል። ተክሎች እንስሳትን ይመግባሉ። በፋንታቸው እንስሳት በማዳቀልና ፍሬዎቻቸውን በመበተን ይረዷቸዋል። ተክሎች ራሳቸውን ከጥቃት መከላከያ የተለያዩ ስነ ሕይወታዊ መሳሪያዎችን ታጥቀዋል። የተለያዩ የእንስሳት ማማለያዎችም አሏቸው።
አንድ ቦታ ተተክሎ የመኖርን ዕጣ ለማካካስ የተለያየ አይነት ሳቢ ገጽታ፣ አስደማሚ ውበትና መዓዛ አይነት ሀብቶች አዳብረዋል። ከሁኔታዎች ጋር ተላምዶ መኖርና ትብብርም በሕይወት የመዝለቂያ መላዎቻቸው ናቸው።
ለዝግመተ ለውጥ ምስጋና ይግባና ተክልና እንስሳቱ በጣሙን ብልህ እየሆኑ መጥተው እዚህ ደርሰዋል ማለት ቀላል ነው። አስተውሎት ወይም intelligence ግን የተለየ ትርጉም ያለው ነገር ነው።
በደፈናው አስተውሎት የብዙ ነገሮች ውህድ እንደሆነ ነው የሚታሰበው። አካባቢን ተረድቶ ምላሽ የመስጠት፣ የማስታወስ፣ ከሌሎች ጋር መልእክት የመለዋወጥ ብቃትና ይህንን የሚያስተናብር አንጎል መኖርን የሚያካትት ነው። በዓለም አቀፍ ደረጃ በዚህ ፈርቀዳጅ የሳይንስ ዘርፍ ላይ ምርምር የሚያደርጉ የጥቂት ሳይንቲስቶች ቡድን አለ። በተክሎች አስተውሎት ላይ በሚደረግ ምርምር የጀርመኑ ቦን ዩኒቨርሲቲ የመሪነቱን ቦታ ይዟል። እዚህ ከአስተውሎት መሠረታዊ ባህሪያት አንዱ በሆነው አካባቢን በመረዳት ጉዳይ ላይ ምርምር እየተካሄደ ይገኛል።
ባለፈው ዓመት የደረስንበት ውጤትና የቅርብ ጊዜ የባልደረባችን ሥራ እንዳረጋገጠው ተክሎች በተለያየ መልኩ አካባቢያቸውን ተረድተው ምላሽ ይሰጣሉ።
ፕሮፌሰር ቮልክማን ቀላል ዘዴን ተጠቅመው የተክሎች አስተውሎትና አካባቢን ተረድቶ ምላሽ የመስጠት ምስጢርን ፈትሸዋል።
በሐረጎቻቸው መንጠላጠያ ድጋፍ እየፈለጉ ፀሐይ ወዳለበት አንገታቸውን የሚያሰጉ ባቄላና አተር አይነት በርካታ ተክሎች አሉ። እዚህ እንዲህ አይነት ሁለት የአተር ተክሎች አሉን። ቀንበጣቸውን በእንጨት ሶስት፣ አራት ወይንም አምስት ጊዜ ነካ ነካ ስናደርገው ቀንበጡ ወደዚህ አቅጣጫ ማዝገም ይጀምራል። አንዴ ከነካነው በኋላ እንጨቱን ብናስወግደውም እድገቱ በዚያ በኩል እንደሆነ ይቀራል።
የአተር ተክል ውጫዊ ክፍል በዳሳሽ ወይም sensor ሕዋሳት የተሸፈነ ሲሆን ቀንበጡን አንዳች ነገር ሲነካው የተነካው ክፍል ከእርሱ በታች ላሉ ሕዋሳት የእድገት ፍጥነታቸውን እንዲቀንሱ መልእክት ይልካል። ባልተነካው በኩል ያለው ፍጥነቱ ሳይቀንስ በተነካው በኩል ያለው ግን የእድገት ፍጥነቱ ስለሚቀንስ ቀንበጡ በነካው ነገር ዙሪያ መጠምጠም ይጀምራል። በዚህ መንገድ ነው እንግዲህ የአተር ተክል እየተንጠራራ አካባቢውን በማሰስ ባገኘው መንጠላጠያ ላይ እየተጠመጠመ የሚያድገው። አሁን የሚያድግ አተርም ሆነ ስጋ በሉ ተክል ለአካባቢያቸው ንቁ መረዳት እንዳላቸው ግልጽ ነው። እርግጥ የስጋ በል ተክሎቹ ነገር ትንሽ ረቀቅ ያለ ነው። ተክሉ የሚበላ ነገር ብቻ እንዲይዝ ነፍሳቱ ተክሉ ውስጥ ያሉትን ሁለት ቀጫጭን ጸጉሮች ሲነካ ነው ወጥመዱ ጥርቅም የሚለው። ሌላው በፍጥነት ምላሽ ሰጪ ተክል sensitive የሚሉት ነው። በሕዋሳት ግድግዳዎቻቸው ላይ ያለው የውሃ ግፊት ቅጠሎቻቸው ቀጥ ብሎ እንዲቆሙ ያደርጋቸዋል። ታዲያ ቅጠሎቹን ነካ ስናደርጋቸው የውሃው ግፊታቸው በፍጥነት ወርዶ ሽብሽብ ይላሉ። ተክሉ ይህን ለምን እንደሚያደርግ አጥጋቢ ምላሽ አልተገኘም። ቢሆንም ግን ሲነካ በድንገት ሽብሽብ የማለቱ ነገር ላዩ ላይ የሚያርፉ ነፍሳትን አስደንብሮ በማባረር ራሱን ከአደጋ የሚጠብቅበት ስልቱ ሊሆን ይችላል። በተክሎች ዘንድ ፈጣን እንቅስቃሴ ማየት የተለመደ ነገር አይደለም። ተክሎች ሲባል የሚታወሰን አንድ ቦታ ተገትሮ የመቆም ጉዳይ ነው። የዚህ ሰበቡ ግን የአተያይ መነጽራችን ሰዋዊ ስለሆነ ነው።
ረዥም ዕድሜ የሚኖር እንስሳ ማን ነው? ግዙፉ ኤሊ ይመስለኛል። 300 ዓመት ይኖራል። ይህ ለእኛ ረዥም ዘመን ነው። ለተክሎች ግን ምንም ማለት አይደለም። በምድራችን 3000 ዓመት ዕድሜ ያላቸው በሚሊዮን የሚቆጠሩ ተክሎች አሉ። ገና ከዚህም በላይ ይኖራሉ። ለምሳሌ ሎማቲካ ታስማኒካ ወይንም King's holly የሚሰኘውን ተክል እንውሰድ። 43,000 ዓመቱ ነው። እናም ደግሞ ተክሉ ገና ወጣት ነው። የመሞት ሐሳብ ያለውም አይመስልም። ይህ ሁሉ የሚያሳየን ጊዜ በተክሎችና በእንስሳት ዓለም የተለያየ መሆኑን ነው።
በዚህ ዘርፍ ተክሎች ላይ ሳይንሳዊ ምርመራ ማድረግ የተጀመረው የዛሬ 100 ዓመት ግድም ነበር። በበርካታ ዘርፎች ፈርቀዳጅ እመርታ ያስመዘገበው ህንዳዊ ሳይንቲስት ጃጋዲስ ቻንድራ ቦስ በ1920ዎቹ ባደረጋቸው ምርምሮቹ ተክሎች አካባቢያቸው የሚያደርስባቸውን ነገር መረዳት ወይም sensation ብቻ ሳይሆን አንዳች ንቃተ ህሊና ወይም consciousness እንዳላቸው ለማሳየት ጥሯል። ተክሎችን በኤሌክትሪክ የማነቃቃት ሙከራ አድርጓል። በተክሎች እድገት ላይና ተክሎች ለኤሌክትሮመግነጢሳዊ ሞገድ ያላቸውን ምላሽ በተመለከተ ፈርቀዳጅ ምርምሮችን ማድረጉ ከጊዜው የቀደመ ሳይንቲስት ያደርገዋል። በ1970ዎቹ የሶቪየት ሳይንቲስቶች በ sensitive ተክሎች ላይ የተለያዩ ፍተሻዎችን አድርገው ያገኟቸው ውጤቶች አስደማሚ ነበሩ። በቀዶ ሕክምና ጊዜ ታማሚዎችን ለማደንዘዝ ጥቅም ላይ በሚውለው ክሎሮፎርም ተክሎችን ማደንዘዝ እንዲሁም በሻማ ነበልባል ማነቃቃት ችለው ነበር። በተቆረጠ የእንቁራሪት እግር ተክሎችን ማነቃቃት የቻሉባቸው ዝነኛዎቹ ተከታታይ ሙከራዎቻቸውና የተክሎች ቅጠሎች ለኤሌክትሪካዊ ንዝረቶች ምላሽ ሲሰጡ ማሳየታቸውም ተጠቃሽ ናቸው። ኤሌክትሪክ፣ ንክኪ፣ እሳትና ክሎሮፎርም ተክሎች ለእነዚህ ምላሽ ሲሰጡ ታየ። ግን ድምፅስ? ይህ ዘፈን ሲሰማ የሚደንሰው Desmodium gyrans ወይም ደናሹ የሚሰኘው ተክል ነው።
ድምፅ ስታሰማ የዚህ ዛፍ ቅጠሎች ያለማቋረጥ ሲንቀሳቀሱ ታያለህ። ድምፅ ማውጣቱን ትተህ ዝም ብለህ ብትነካው ግን አይንቀሳቀስም። ንክኪ ሳይሆን ድምፁን የሚያወዛውዘው።
ሰዎች ሲዘፍኑለት ደስ ይለዋል።
ሰዎች በመልካም ድምፅ ሲያወሩት ይደሰታል። ተፈጥሯዊ ድምፅ እንጂ artificial ድምፅ አይወድም። ለምሳሌ ኤሌክትሮኒክ ድምፅ አይመቸውም። ይልቁን የሰዎች ጨዋታ ደስ ይለዋል።
ለእኛ ለሳይንቲስቶች ይህ ትልቅ ችግር ነው። በመጀመሪያ ደረጃ ይሄ እንዴት እንደሆነ ማወቅ አልቻልንም። ሁለተኛውና ከዚህ የባሰው ጉዳይ ደግሞ ተክሉ ለምን ይህን እንደሚያደርግ ማወቅ አለመቻላችን ነው። ምክንያቱም ድምፅ ሲሰማ የሚንቀሳቀስ ተክል ከሌሎች ተለይቶ ስለሚታይ ለመበላት የተጋለጠ ነው። ታዲያ ለምንድን ነው ይህን የሚያደርገው? አናውቅም።
ደናሹ ተክል በተክሎች ዓለም ያለውን ሕግ ያፈረሰ ይመስላል። በ1970ዎቹ መግቢያ የምዕራቡ ዓለም የመንግዴው የአኗኗር ዘይቤ የሂፒ እንቅስቃሴ ጅማሮ ሰሞን አንድ ወጣ ያለ ሐሳብ የብዙዎችን መንፈስ ተቆጣጥሮት ነበር ማለት ይቻላል። አንዳንድ ሰዎች ሙዚቃ ለተክሎች እድገት ይረዳል ማለት ጀመሩ። እሳቤውን በጥርጣሬ አይተው በጉዳዩ ዙሪያ ወጥ ሙከራዎችን ያደረጉ ሰዎች ተክሎች የተለያዩ ሙዚቃዎችን እንዲሰሙ በማድረግ ውጤቱን መዘገቡ። በዚህም መሠረት ጃዝ ወይም ክላሲካል ሙዚቃ ያደመጡ ተክሎች ጠንካራ ሆነው ሲያድጉ፣ ሮክ የተከፈተላቸው ደግሞ ሲሞቱ ታየ። ሮጀር ሮጀር የተሰኘው ሙዚቀኛ ደግሞ በተለየ መልኩ ለተክሎች ብሎ ያዘጋጀውን ሙዚቃ አሳተመ። Rhapsody in Green የተሰኘው ይህ ሙዚቃው ተክሎች የበለጠ አድገው ብዙ ፍሬ እንዲሰጡ ለማድረግ ታስቦ የተዘጋጀ ነው። እስቲ ደግሞ አጋዘኖቹ ወደ ሞቱበት ራንች እንመለስ። ቫን ሆቨን የአጋዘኖቹን ሞት መንስኤ መመርመሩን ቀጥሏል። የአጋዘኖቹ ሞት እየጨመረ መጥቷል። ቶሎ ብሎ ከሞታቸው ጀርባ ያለውን ምስጢር ሊደርስበት ይገባል። ቫን ሆቨንና የሳይንስ መርማሪ ቡድኑ አባላት ሁለት ወሳኝ ፍንጮች እጃቸው ገብተዋል። የመጀመሪያው የአጋዘኖቹ ሞት የተመዘገበው በአንድ ቦታ እጅግ ብዙ አጋዘኖች ባሉባቸው ቦታዎች መሆኑ ሲሆን፣ ሁለተኛው ደግሞ ገዳያቸው ታኒን የመሆኑ እውነት ነው። ታኒኑን ያመነጩት ተክሎች ናቸው። እነ ቫን ሆቨን አንድ ተክል በአቅራቢያው በርካታ እንስሳት መኖራቸውን ያውቅ እንደሆን ማረጋገጥ ፈልገዋል። ለዚህም የምርምር ቡድኑ የተራቡ አጋዘኖች እንደሚያደርጉት የተክሎቹን ቅጠሎች መቀነጣጠብ ያዘ።
ከዚያም በእነዚህ ዛፎች ውስጥ ያለውን የታኒን መጠን ለካን። በተለያዩ የግራር ዛፍ ዝርያዎች ላይ ነው ጥናቱን የሠራነው። ከዛፎቹ ቅጠሎች ውስጥ ታኒኑን አጣርተን አውጥተን መጠኑን ለካን። ውጤቱ አስደንጋጭ ነው። ቅጠሎቻቸው በደንብ በተቀነጠበበት ጥብቅ ስፍራ ውስጥ ያሉ ዛፎች ከሌሎቹ 4 እጥፍ የሆነ ታኒን አመንጭተዋል። ዛፎቹ መበላታቸውን ለመከላከል ከፍተኛ መጠን ያለውን ጎጂ ኬሚካል ታኒን አመንጭተዋል። ምክንያቱም ቅጠሎቻቸው ሙሉ ለሙሉ ተበልቶ መሞት አይፈልጉማ። ኬሚካላዊ ራስን የመከላከያ ዘዴያቸውን ነው የተጠቀሙት።
በዚህ ድርቅ ወቅት ግራሮቹ የአጋዘኖቹን ሕይወት የታደጉ ነበር ሁሉም የመሰለው። ግን ለሁሉም ልክ አለዋ። መበላት ሲበዛባቸው ገድለዋቸዋል። ወዲያው ሌላ ምስጢር ደግሞ ብቅ አለ። በአጋዘኖቹ ያልተበሉት ግራሮችም ውስጥ ያለው የታኒን መጠን ጨምሮ ተገኘ። ቫን ሆቨን በአየር የሚተላለፍ አንዳች ነገር ሳይኖር አይቀርም ሲል ጠረጠረ።
የአንዱን ቅርንጫፍ ቅጠሎች ቀነጣጠብን፣ በላስቲክ ሸፍነን ቋጠርን። ለአንድ ሰዓት ያህል ተውነው። ከዚያም ተክሉ አመንጭቶት ላስቲክ ውስጥ የተጠራቀመውን ጋዝ ምንነት ለማጣራት የጋዙን ናሙና ወደ ዋናው ቤተ ሙከራ ላክን።
አጋዘኖቹ በብዛት ሆነው የግራሩን ቅጠሎች ሲቀነጣጥቡ ግራሩ ኤትሊን የሚባል ጋዝ እንደሚለቅ ተረጋገጠ።
ከዛፉ የሚመነጨው ኤትሊን ቀላል ጋዝ ስለሆነ በንፋስ ተጠርጎ ይሄዳል። ቀለምም ሽታም የሌለው ጋዝ ነው። ይህ ጋዝ ሌሎች ያልተቀነጠቡ ቅጠሎች ጋር ሲደርስ የቅጠሎቹ ሕዋሳት ማይቶኮንድሪያ አንዳች ኢንዛይም እንዲያመርቱ ያደርጋል። ይህ ኢንዛይም ደግሞ የመርዛማው ታኒን ምርት እንዲጨምር የሚያደርግ ነው። ኬሚካላዊ የመልእክት ልውውጥ ነው።
ሚስጥሩ ተፈታ። ግራሮች በአካባቢያቸው በርካታ አጋዘኖች መኖራቸውን ተረድተው ከፍተኛ መጠን ያለው ታኒን ማመንጨት ብቻ ሳይሆን ከፍተኛ የመበላት አደጋ እንደደረሰባቸው የሚገልጽ የማንቂያ መልእክት ገና ላልተበሉት ወገኖቻቸው እንደሚልኩ ታወቀ። እናም በዚህ መልኩ ነው ከመጠን በላይ በልተው አደጋ ላይ የጣሏቸውን አጋዘኖች የገደሏቸው።
የዱር እንስሳትን በወጉ መንከባከብ ካሻህ ተፈጥሮ የምትልህን መስማት፣ ከተፈጥሮ መማር አለብህ።
አሁን ላይ በሊምፖፖ የሳር ምድር ላይ ያሉት ጥብቅ ስፍራዎች ግራሮችን በአክብሮት ማየት ጀምረዋል። አጋዘኖች ከመጠን በላይ መብዛት እንደሌለባቸው ገብቷቸዋል። የግራር ዛፎቹ ጉዳይ ሳይንቲስቶች ስለ ተክሎች ማኅበራዊ መስተጋብር እንዲብሰለሰሉም አድርጓቸዋል። የጠበቀ ማኅበራዊ ጉድኝት ካላቸው ዛፎች መሃል ዋርካዎች ይነሳሉ። ዋርካዎች ባሉበት ቦታ የሌላ ዛፍ ችግኝ ከበቀለ ዋርካዎቹ ችግኙ ላይ ኬሚካላዊ ጥቃት በማድረስ ይገድሉታል። ጫካዎች ለእኛ ሰላምና እርጋታ የሰፈነባቸው ቦታዎች ናቸው። የእነርሱ ዓለም ግን በጣም ሕያው፣ ተለዋዋጭና የደመቀ ማኅበራዊ መስተጋብር የቀለጠበት ስፍራ ነው። ተክሎች መልእክት የሚለዋወጡበት መንገድ እንደ ጉንዳን ባሉ ማኅበራዊ ነፍሳት ዘንድ ያለውን አይነት ነው። ሌሎች እንዲከተሏቸው የኬሚካል ዱካ በመተው በዐይን የማይታይ ጎዳና ያበጃሉ። የጉንዳን መንጋው ላይ ጥቃት ከተሰነዘረ ወታደር ጉንዳኖች ሌሎችን ለማስጠንቀቅ ፎርሚክ አሲድ ይለቃሉ። ተክሎች በአካባቢያቸው ከሚገኝ ነገር ጋር አንዳች መስተጋብር ሲፈጥሩ ስነ ሕይወታዊ ሥርዓታቸው ይለዋወጣል። ይህ መረጃም በኬሚካላዊ ስልት ነው የሚገለጸው።
በስሮቻቸው በኩል ማዕድናት ሲወስዱ የሚያሳዩት ነገር አለ። ለብርሃን የሚሰጡት ምላሽም በግልጽ የሚታወቅ ነው። ምግብ የሚሰሩበት የፎቶሲንተሲስ ሂደት ዋነኛው ግብዓት ብርሃን ነው። ጉዳት ሲደርስባቸው ወይንም በኢንፌክሽን ሲጠቁም ምላሽ ይሰጣሉ። ተክሎች በመበላት ወይንም በተክል ቫይረስ ተጠቅተው ሲጎዱ ህዋሳቶቻቸው ልክ የሰው ልጅ ሰውነት ጉዳት ሲደርስበት የሚያደርገውን አይነት ጉዳቱን ለመመከት ምላሽ ይሰጣል። Antibody ያመነጫል።
ጃፓን ሴንዳይ። የተክሎች ኬሚካላዊ የመግባቢያ ስርዓት ውስብስብ ነው። በዚህ ዘርፍ በሚደረግ ምርምር ጃፓን ቀዳሚውን ቦታ ትይዛለች።
ጃፓናውያን በአጠቃላይ እስያውያን ተክሎችና እንስሳትን በዙሪያችን ያለውን መላውን ሕይወት በተመለከተ በማይጠረቃ የማወቅ ፍላጎት ተለክፈዋል። እኛ የተፈጥሮ አካል ነን የሚለው እሳቤ ባየለባት ጃፓን ደግሞ ጉዳዩ ጠንከር ያለ ነው።
የተፈጥሯዊውን ዓለም ምስጢር መረዳት ለፈጠራና እድገት ወሳኝ እንደሆነ ጃፓናውያን በደንብ የተረዱት ሐቅ ነው። በቶሆኩ ዩኒቨርሲቲ የሚገኘው የተክሎች ፊዚዮሎጂ ቤተ ሙከራ የተክሎችን መዋቅራዊ ባዮኬሚስትሪ ለማጥናት በሚያስችል መልኩ ተደራጅቷል። ተመራማሪዎቹ በሞለኪውል ደረጃ የተክሎች ስነ ሕይወታዊ ውቅር ምን እንደሚመስል ለማወቅ ተስፋ አድርገዋል። አሁን ባሉበት ደረጃ እንኳ ሶቪየቶች በ1970 ከደረሱበት የላቀ መረዳት ላይ ደርሰዋል። ሙከራዎቻቸው ካተኮሩባቸው ነጥቦች ዋነኞቹ እውን ተክሎች እንቅልፍ ያስፈልጋቸዋል? የሚያስፈልጋቸው ከሆነስ ለመሆኑ እንቅልፍ ለእነርሱ ምን ማለት ነው? እንዴትስ ነው የሚተኙት? ካልተኙስ ምን ይሆናሉ? የሚሉት ናቸው። ሳይንቲስቶቹ ተክሎቻቸውን ከአንዱ የቤተ ሙከራው ክፍል ወደ ሌላው ሲያጓጉዙ ማየት የተለመደ ትዕይንት ነው።
ይህ ሰው ሰራሽ የአየር ንብረት መፍጠሪያ ክፍላችን ነው። በ24 ሰዓት ዑደት ውስጥ የፈለግነውን ያህል የቀንና ሌሊት መጠን የምንፈጥርበት ነው። እንደ እንቅስቃሴና እንቅልፍ ባሉ ጉዳዮች ላይ ምርምር የምናደርግባቸው ሶስት ተክሎች አሉ። እነዚህ ሶስት ተክሎች አልቢዚያ፣ ሴናና ካሲያ ይሰኛሉ። አሁን ላይ በዚህኛው በካሲያ ላይ ነው እየሰራሁ ያለሁት። ሁሉም ተክል ሆነ እንስሳ፣ የትኛውም ሕያው ፍጡር አንዳች ስነ ሕይወታዊ ሰዓት አለው። እንስሳት ብቻ አይደሉም የሚተኙት፣ ተክሎችም ይተኛሉ። ልክ የሰው አይነት እንቅልፍ የሚተኙ ተክሎችም አሉ። ለምሳሌ አንድ የድብለ እጽዋት ዝርያ አለ።
ምሽት 12 ሰዓት ነው። መጨለም ይዟል። አሁን ተክሎቹ እንዴት እንደተኙ የማያው ጊዜ ነው።
የድብለ እጽዋት ተክሎች ቤተሰብ አባል የሆነው አልቢዚያ በሌሊት ቅጠሎቹን ያጥፋል፣ ይተኛል። ተክሉ ከ24 ሰዓታት ውስጥ የተወሰነውን ቅጠሉን እንዲህ አጥፎ ይተኛል። እነዚህ ቀን ስለሆነ የተከፈቱ ቅጠሎች ሌሊት ሲሆን ይታጠፉና ይተኛል።
ፕሮፌሰር ሚኖሩ ዬዳና ባልደረቦቻቸው አንዳንዴ ተክሎች ላይ ጨካኝ ኬሚካላዊ ሙከራ ያካሂዳሉ። ተክሎች እንዲተኙ የሚያደርገውን ሞለኪውል ለማጣራት ቅጠሎቻቸውን ቀንጥበው ጨቀጨቁት።
መጀመሪያ ተክሉ የሚያመነጨውን ጭማቂ አወጣለሁ። ይህ ሂደት ሳምንት ያህል ይፈጃል። ከዚያም centrifuge ተጠቅሜ ኬሚካሉን አጣራለሁ። ይህን ሂደት ለበርካታ ጊዜያት በመደጋገም በመጨረሻ በጣም የተጣራውን ኬሚካል አገኛለሁ።
ከዚያም የተጣራውን ኬሚካል ተክሎቹ ላይ በማፍሰስ የሚያሳዩት ምላሽ ይጠናል።
ውጤቱ ይሄውና። ይሄኛው potassium chalcedonate የተጨመረበት ሲሆን ይሄኛው ደግሞ ውሃ ውስጥ የተነከረ ነው። Potassium chalcedonate የተደረገበት ተክል ራሱን ጠረቃቅሞ ቅጠሎቹን አጣጥፎ ተኝቷል። ውሃ የተደረገበት ግን ምንም ለውጥ አይታይበትም። ቅጠሎቹ እንደተከፈቱ ነው። ስለዚህ ኬሚካሉ እንቅልፍን እንደሚቆጣጠር፣ ተክሎችን እንደሚያስተኛ አውቀናል።
ተክሉ የእንቅልፍ ሰዓቱ ሲደርስ የሚያመነጨውን ለመተኛት የሚረዳውን ኬሚካል ማግኘት ችለዋል። በጣም የተጣራውን ኬሚካል ተጠቅመው ተክሉ በፍጥነት እንዲተኛ ማድረጉንም ችለንበታል ነው የሚሉት። የዚህ ፋይዳው እንጃ እንጂ። ለማንኛውም ተመራማሪዎቹ ተክሎችን እንቅልፍ ብንከለክላቸው ምን ይሆናሉ? ልክ እንደኛ እንቅልፍን እንደ አካልና አእምሮ ማደሻነት ይሆን የሚጠቀሙት ሲሉም ጠይቀዋል።
ተክሉን ለ2 ሳምንት እንቅልፍ ከነሳኸው ቢጫ ይሆናል። ከዚያ ጠውልጎ ይሞታል። ምንም አይነት መደምደሚያ ላይ ግን መድረስ አልቻልንም። በተክሉ ስነ ሕይወታዊ ሰዓት መናጋት ሳቢያ በተፈጠረ አካላዊ የእርጥበት መጠን መቃወስ ሲሆን የሞተው መደምደም አልቻልንም። ተክሎች ለምን እንቅልፍ እንደሚያስፈልጋቸው አናውቅም።
በጀርመንና ጃፓን የተሰሩ ጥናቶች ተክሎች ከውጭ ለሚመጡባቸው ነገሮች የሚሰጧቸውን ምላሾችና በኬሚካል አማካኝነት እንዴት እንደሚግባቡ አሳይተውናል። ግራርና ዋርካዎች ደግሞ ማኅበራዊ ጥምረትን ለማዳበሪያነት ሲጠቀሙበትም ታይቷል። ተክሎች እነዚህ ብቃቶች እንዳሏቸው ከተቀበልን እንደ ማስታወስ ወይም memory ያለው ለአስተውሎት ወይም intelligence መኖር ወሳኝ የሆነው ብቃት ይኖራቸው ይሆን ብሎ መጠየቁ አስፈላጊ ይመስላል። እውን ተክሎች ያጋጠማቸውን ነገር በትውስታ ማኅደራቸው ይመዘግባሉ? የመዘገቡትንስ ኋላ ላይ ያስታውሱታል? ከትውስታቸውስ ትምህርት ይቀስማሉ? የደናሹን ተክል ጉዳይ ካየን ተክሎች እንደሚያስታውሱ ጥርጣሬ አይገባንም።
እስቲ አንድ ደንሶ የማያውቅ ደናሽ ተክል ከጫካ አምጣ።
ገና ጨቅላ ስለሆነ ወይንም ጸጥ ያለ ጫካ ውስጥ ስለነበር የመደነስ ዕድል አልገጠመው ይሆናል። እና አምጥተህ ሙዚቃ ብትጫወትለት በደንብ አይደንስም። በጣም በጥቂቱ ቢንቀሳቀስ ነው። ግን እስቲ በየቀኑ ሙዚቃ እየከፈትክለት አስደንሰው። ቀን በቀን የዳንስ ብቃቱ እየጨመረ ሲመጣ አይተህ ትደነቃለህ። በመጨረሻማ ዋና ደናሽ ይወጣዋል። ይህ ተክል ስልጠና መቀበል የሚችል ነው። በልምምድ ብቃቱን ያሻሽላል።
ጀርመን ውስጥ ደግሞ ፕሮፌሰር ቮክማን የአተር ተክሎች የማስታወስ ብቃት እንዳላቸው ማሳየት ችለዋል።
እዚህ ሁለት የአተር ችግኞች አሉን። እናም የማስታወስ ብቃት ይኖራቸው እንደሁ፣ በተጨማሪም ትውስታው ምን ያህል ጊዜ እንደሚቆይ ማወቅ ፈልገናል።
ፕሮፌሰር ቮክማን ችግኞቹን አጋደሟቸው። አሁን የተክሎቹ ዓለም ተጋድሟል። የተክሎቹ ወደ ላይ ወደ ላይ አይደለም፣ ወደ ጎን ሆኗል። ተክሎቹ በዚህ መልኩ ቢተዉ ወደ ላይ በየት በኩል እንደሆነ አጣርተው በዚያው አቅጣጫ ያድጋሉ። የአንዳንድ አልጌዎች የስር ስርዓትም በተመሳሳይ መልኩ ነው የሚሠራው። ተክሉ ሚዛኑን እንዲጠብቅ የሚረዱት ክሮች ወይም ፊላሜንቶች ብርሃን አስተላላፊ በመሆናቸው ውጤቱ በማይክሮስኮፕ በግልጽ ሊታይ ችሏል። እነዚህ ከማዕድናት የተሠሩ ስታቶሊት የሚሰኙ ደቃቅ ቅንጣቶች በክብደታቸው አማካኝነት ለተክሉ ወደ ታች በየት በኩል እንደሆነ ያሳውቁታል። ሚዛናችንን እንድንጠብቅ የሚረዳን ተመሳሳይ ስርዓት ጆሮአችን ውስጥ አለ። ከ30 ደቂቃ በኋላ ፕሮፌሰር ቮክማን ተክሎቹን ቅዝቃዜው 4 ዲግሪ ሴልሺየስ በሆነበት ፍሪጅ ውስጥ ያስቀምጧቸዋል። በዚህ መልኩ እድገታቸው ተገትቶ እንዲቆዩ የተደረገበት ምክንያት ተክሎቹ በጎናቸው ተጋድመው እንደነበር ያስታውሱ እንደው ለማወቅ ነው። ከበርካታ ቀናት በኋላ አተሮቹ ከፍሪጁ እንዲወጡ ተደረገ። የክፍሉ ሙቀት እድገታቸውን ከገታው ቆፈን አላቆ አነቃቸው።
ፍሪጅ ውስጥ ካለው 4 ዲግሪ ሴልሺየስ ላብራቶሪ ውስጥ ወዳለው 22 ዲግሪ ሴልሺየስ ተዛውሮ ማደግ ሲጀምሩ ትውስታቸውን በግልጽ ማየት ቻልን። ከቀናት በፊት በጎናቸው እንዲተኙ ሲደረግ በየት በኩል ማደግ እንዳለባቸው የተገነዘቡትን እውነት አልረሱትም። ቢያንስ ከ4 ወይንም 5 ቀናት በፊት የደረሰባቸውን ነገር አይረሱትም ማለት ነው። እናም ደግሞ የሁለቱ ተክሎች የአስተዳደግ ሁኔታ የተለያየ ነው። አንዱ ከሌላው የተሻለ እንደሚያስታውስ ታየ።
ሙከራው ተክሎች በዙሪያቸው ያለውን ቦታ እንደሚረዱና እንደሚያስታውሱ አረጋግጧል። ደናሹ ተክል ትናንት መዝግቦ ባስቀመጠው ትውስታው ላይ አዲስ ዕውቀት እየጨመረ ሰልጥኖ ጎበዝ ደናሽ ይወጣዋል። ስጋ በሉ ተክል ተመሳሳይ ነፍሳት በአቅራቢያዬ ካለ በሚል የአንዲትን ነፍሳት ንክኪ ለጥቂት ጊዜያት መዝግቦ ይይዛል። ግራሩ የአጋዘኖቹን ቅጠሉን ከመጠን በላይ መብላት ከአንድ ሰዓት በላይ ለሚሆን ጊዜ እያስታወሰ ይቆያል። ተክሎች ከእኛ የተለየ ገና በቅጡ ያልተረዳነው ትውስታን የማከማቻ መላ አዳብረዋል። ይህም ከትናንት እንዲማሩ፣ ለነገ እንዲያቅዱና ለዝርያቸው ጥቅም በጋራ እንዲተጉ አስችሏቸዋል።
ትውስታ በተለያዩ ስርዓቶች ውስጥ የተለያየ ቅርጽ ይዞ እናገኘዋለን። የሰው ልጅ ትውስታ አለ፣ የኮምፒውተር ትውስታም እንዲሁ። እነዚህ የተለያዩ ነገሮች ናቸው። ያልተራቀቁ እንስሳት ትውስታም አለ፣ ይሄም የተለየ ነው። እናም ደግሞ የተክሎች ትውስታ። ትውስታ ስንል የሆነን መረጃ በአንዳች መልክ ማስቀመጥን ይመለከታል። ያንን ትውስታ በአንዳች መልእክት ከተከማቸበት የማውጣት ነገርም ሌላው ቁልፍ ጉዳይ ነው።
ትውስታ ከአንጎል ውጭ ይከማቻል ብሎ ማሰብ ለሳይንሱ ዓለም ከባድ ሊሆን ይችላል። ግን ተክሎች አንዳች ያልተረዳነው ማዕከላዊ የነርቭ ስርዓት ይኖራቸው ይሆን እንዴ? ካለስ ምናቸው ጋር ይሆን ያለው? ይህም በተመለከተ በ19ኛው ክፍለ ዘመን መገባደጃ ግድም አንዳች ደፋር ሐሳብ ተሰንዝሮ ነበር። የሐሳቡን መነሻ ለመረዳት እስቲ የራሳችንን ትውስታ ተጠቅመን ሐሳቡ ወደ ቀረበበት ቦታ እንጓዝ። አሁን ወደ 19ኛ ክፍለ ዘመኗ እንግሊዝ ተጉዘን ታላቁን የሥነ ሕይወት ሊቅ ቻርለስ ዳርዊንን እናግኘው። በዝግመተ ለውጣዊ የዝርያዎች አመጣጥ ላይ የሚያጠነጥነው የቻርለስ ዳርዊን ንድፈ ሐሳብ በስነ ሕይወት ዘርፍ ላይ ታላቅ አብዮት አምጥቷል። የሰው ልጅ በእንስሳት ስፍን ወይም animal kingdom ውስጥ ያለውን ቦታ እንዲለውጥ ያደረገ ነው። የዳርዊን የሳይንስ አስተዋጽኦ ግን ይህ ብቻ አይደለም። በዚህ የገጠር ቤቱ በሥጋ በልና ተንጠላጣይ ተክሎች ላይ ምርምሮችን አድርጓል። ዳርዊን የተክሎች እንቅስቃሴ በእድገት ብቻ የሚወሰን አይደለም የሚል ሐሳብ ነበረው።
ዳርዊን የተክሎች አንጎል ስራቸው ሳይሆን አይቀርም የሚል ንድፈ ሐሳቡን በመጽሐፉ ላይ አስፍሯል። በዳርዊን አረዳድ የተክል አንጎል ከሚተጣጠፈው የስር እንቅስቃሴ ጋር ተያያዥነት ያለው ነው። ከስር ጫፎች ጀርባ አስደናቂ ግልጋሎት የሚሰጥ የተለየ ክፍል አግኝተናል።
ቻርለስ ዳርዊን የሳይንሱን ማኅበረሰብ እሳቤ በጭንቅላቱ ተክሎታል ማለት ይቻላል። በዚህ ዘርፍ የጻፋቸው ነገሮች በዚህ ዘመን ከሚቀነቀኑ እሳቤዎችና ግኝቶች ጋር የሚጣጣሙ ናቸው። ዳርዊን እንስሳት በጭንቅላታቸው እንደሚበሉት ሁሉ ተክሎችም በስራቸው ይበላሉ ከሚል ሐሳብ ነው የተነሳው። ስለዚህም ስሮች ለተክሎች ልክ እንደ ማዕከላዊ የነርቭ ስርዓት ያሉ ናቸው ይላል። ይህም የስር አንጎል ንድፈ ሐሳብ ይሰኛል።
ተክሎች ጭንቅላታቸውን መሬት ውስጥ ቀብረው የመራቢያ አካሎቻቸውን በግልጽ ያሳያሉ። የስር አንጎል ንድፈ ሐሳብ አቀንቃኙ የቦን ዩኒቨርሲቲው ፍራንትሴክ ባሉስካ ስሮች በተክል ሕይወታዊ ሥርዓት ውስጥ ያላቸውን ግልጋሎት ለበርካታ ዓመታት አጥንቷል።
በተለምዶ ባይመስልም እውነታው ግን ተክሎች ለሚደርስባቸው ነገሮች በፍጥነት ነው ምላሽ የሚሰጡት። በጣም አነስተኛ ለሆነች ንክኪ እንኳ ወዲያውኑ እንቅስቃሴያዊ፣ ኬሚካላዊና ኤሌክትሪካዊ ምላሽ ይሰጣሉ። እናም ደግሞ አካባቢያቸውን ቢያንስ በ20 የተለያዩ መለኪያዎች አንጻር ያለማቋረጥ ይቃኛሉ። ከዚህ የሚያገኙትን መረጃም ከአካባቢያቸው ጋር ተስማምተው ለመኖር ይጠቀሙበታል።
ቤሉስካ የተክል ስሮችን እንቅስቃሴ መቅረጽ የሚያስችል ዘዴ ፈጥሯል።
በመጀመሪያው ፊልም ላይ root cap ወይንም ጫፉ ያልተቆረጠ ስር እናያለን። እዚህ ጋር ስሩ ልክ እንደ ትል እየተሳበ አግድም በመውጣት ማለፊያ ክፍተት ሲፈልግ ይታያል። እርግጥ እዚህ ፊልም ላይ እንደሚታየው በፍጥነት አይደለም የሚጓዘው። ይህ እንቅስቃሴ በ24 ሰዓታት ውስጥ የተቀረጸ ነው። እያንዳንዱ ስሩ አግድሙን የሚነካበት ቅጽበት ብቻ ከ2 እስከ 3 ሰዓት ያህል የሚፈጅ ነው። የስሩ ጫፍ በስበት አቅጣጫ መሪነት ክፍተት ፈልጎ ለማደግ ሲጥር ይታያል።
የተክሉ ስር ልክ እንደ ትል ሲንቀሳቀስ አይተናል። ጫፉ ሲቆረጥ ግን ታሪኩ ይቀየራል።
በሁለተኛው ፊልም ላይ ሁለቱን ሁኔታዎች በንጽጽር እናያለን። የታችኛው ስር ጫፍ እንዳለ ነው። የላይኛው ስር ግን ጫፉ ተቆርጧል። ጫፉ የተቆረጠበት የላይኛው የታችኛውን አይነት ትል መሰል እንቅስቃሴ ማድረግ አልቻለም። ጫፉ የተቆረጠው ስር በፍጥነት ቢያድግም ስንጥቅ ፈልጎ ወደ ታች ለማደግ የሚያስችለውን ብቃቱን ግን አጥቷል።
በ1990ዎቹ የቦን ዩኒቨርሲቲ ተመራማሪዎች zone of transition ባሉት የተለየ ስር ክፍል ውስጥ ያልተለመደ እንቅስቃሴ ተመለከቱ። በዚህ ቦታ ላክቲንና ሚዮዚን አይነት ሞለኪውሎችን የያዙ ህዋሳቶችን አገኙ። እነዚህ ሞለኪውሎች እንስሳት መንቀሳቀስ እንዲችሉ በሚረዱ የጡንቻ ህዋሳትም ውስጥ መገኘታቸው ጉዳዩን አስደናቂ ያደርገዋል። በ zone of transition ውስጥ ያሉት ህዋሳት በጣም የተለዩ ቢሆኑም አሰራራቸው ግን ከእንስሳት ዓለም የነርቭ ህዋሳት ጫፍ ጋር ተመሳሳይ ነው። በእንስሳት የነርቭ ሥርዓትና አንጎል ውስጥ ያሉት የነርቭ ህዋሳት ከሌሎች የነርቭ ህዋሳት፣ ከጡንቻና እጢዎች ጋር ግንኙነት ለመፍጠር የሚጠቀሙትን የነርቭ ጫፋቸውን መሳይ ናቸው እነዚህ የተክል ስር ህዋሳት። በነርቭ ህዋሳቶቻችን መካከል ያሉ እነዚህ መስተጋብሮች ናቸው በአካላችን ውስጥ የሚካሄዱ ውስብስብ የመረጃ ልውውጦች፣ አካባቢን መረዳት፣ ማስታወስና የሐሳብ ሂደቶች እንዲከናወኑ የሚያደርጉት።
ተክሎች መቼ ማበብ፣ መቼ ማንጎላጀት እንዳለባቸው ያውቃሉ። እነዚህ ለተክሉ እጅግ ጠቃሚ የሆኑ ውሳኔዎች ናቸው። እናም ደግሞ ሁሉም የተክሉ ክፍል እኩል ወደ ድርጊት መግባት ይኖርበታል። ለዚህ ደግሞ ይህን ሁሉ የሚያስተናብር አንዳች ማዕከላዊ ስርዓት ወይንም አዛዥ መኖር አለበት።
በተክል ክፍሎች አሰራርና አገልግሎት ላይ የተደረጉ የቅርብ ጊዜ ጥናቶች የዳርዊን እሳቤ ትክክል እንደሆነ አረጋግጠዋል። የስር ስርዓት ተክሉን መመገብ ብቻ ሳይሆን በዓላማና በታላቅ ብልሃት አካባቢን ያስሳል። የጀርባ አጥንት ያላቸው እንስሳት በነርቭ ስርዓታቸው ውስብስብ መረጃዎችን አከማችተው እንደሚተነትኑት ሁሉ የስር ስርዓቶችም ውስብስብ መረጃዎች አከማችተው ይተነትናሉ። የተክሎችን መሠረታዊ ስነ ሕይወታዊ መዋቅር ተመልክተን በእንስሳቱ ዓለም ካለው ጋር ብናነጻጽረው የምናስበውን ያክል ልዩነት እንደሌለ እንገነዘባለን። ተክሎች እኛን ከመሰሉና አንዳች የነርቭ ስርዓት መሰል ነገር ካላቸው ስለ ተክሎች ስነ ሕይወታዊ የነርቭ ስርዓት ወይም ስለ plant neurobiology ማውራት ሳይኖርብን አይቀርም። ይህ አንዳንድ ሳይንቲስቶች በታላቅ ስሜት የተቀላቀሉት ግን ገና ቁርጡ ያለየለት የምርምር ዘርፍ ነው። በዚህ በስሎቬኒያ በሚካሄድ ሲምፖዚየም ላይ ለመታደም ከመላው ዓለም ሳይንቲስቶች መጥተዋል። በተክሎች ስነ ሕይወታዊ የነርቭ ስርዓት ላይ ምርምር የሚያደርጉ ሳይንቲስቶች ቁጥር ብዙ አይደለም። እናም ደግሞ ይህ ሲምፖዚየም እንዲያመልጠው የሚፈልግ የለም። ሚኖሩ ኢዌዳ፣ ዲተር ቮክማንና ባሉስካ ተገኝተዋል። በተክሎች የነርቭ ስርዓት ላይ የሠሯቸውን ሙከራዎች አቅርበው ሐሳቦች ተንሸራሸሩ።
ልክ እንዳስተውሎት ወይም intelligence ሁሉ የተክሎች የነርቭ ስርዓት የሚለው ጉዳይም ለተለያዩ ሰዎች የተለያየ ትርጉም ይሰጣል። በጉዳዩ ዙሪያ ያለው የሀሳብ ፍጭትና ተቃርኖ በጣም መሳጭና ሲሰሙት የሚያስደንቅ ነው። ምናልባትም ከተወያዮቹ ውጪ ላሉት ትልቅ አስተዋጽኦ ያለው ነገር ነው።
እነዚህ ሲምፖዚየሞች ላይ የሚደረጉ ውይይቶች ሳይንቲስቶች ስለ ተክሎች ዓለም አንዳች መሳጭ መረጃ ወይም ሐሳብ እንዲያገኙባቸው የሚያግዙ ጤናማ የክርክር መድረኮች ናቸው። ሳይንቲስቶቹ ተክሎች አንጎል ወይም የነርቭ ስርዓት አላቸው አይሉም። ቢሆንም ግን የተክል ስር ሕዋሳትን ተግባር በሞለኪውል ደረጃ ወርደን ብንቃኝ የጀርባ አጥንት ባላቸው እንስሳት የነርቭ ስርዓት ውስጥ ያለውን የሚመስል ነገር እናያለን። ዝርዝር የአሰራር ሂደታቸው የተለያየ ቢሆንም ውጤታቸው ግን አንድ አይነት ነው ማለት ይቻላል። ተክሎች ለመኖር አካባቢያቸውን በወጉ ዳስሰው ተገቢውን ምላሽ መስጠት ይኖርባቸዋል።
በህዋሳትና በሞለኪውሎች ደረጃ ወረድ ብለህ ካየህ በተክሎችና በተለይ ባልተራቀቁ እንስሳት መካከል ያለው ልዩነት ያን ያህል ሰፊ እንዳልሆነ ይገባሃል።
ይህ ገለጻ ምክንያታዊ ቢሆንም የሳይንሱ ዓለም ግን በባህሪው እጅጉን ተጠራጣሪ ነው።
እርግጥ ይህ በሳይንስ ውስጥ ያለ ነገር ነው። ሳይንስ በጣሙን ወግ አጥባቂነት የሚታይበት መስክ ነው ማለት ይቻላል። ስለዚህ አንድ ሐሳብ ተቀባይነት እስኪያገኝ ረዥም ጊዜ ይፈጅበታል።
ሳይንስ ውስጥ ተቀባይነት የማግኘት ጉዞ ብዙውን ጊዜ ረጅምና አድካሚ ነው። እናም ደግሞ በተክሎች ዙሪያ የሚሰሩ መሠረታዊ ምርምሮች ተለምዷዊ እሳቤዎችን ሊነቀንቁ ይችላሉ። ይህም የሳይንሱን ማኅበረሰብ ሊረብሽና እፍረት ውስጥ ሊከት ይችላል። በሌላ በኩል ደግሞ ዓይን ገላጭ ሆኖልን የተክሎችን ዓለም በተለየ መልኩ እንድናይ ሊያደርገን ይችላል።
በተክሎች ዙሪያ የሚደረጉ ምርምሮችን በተመለከተ ታላቁ ግኝት ገና ወደፊት ነው ባይ ነኝ።
ከጊዜ ወደ ጊዜ በተክሎች አስተውሎት ላይ የሚሰሩ ሙከራዎች በጥራትም በብዛትም እየበረከቱ መጥተዋል። በየጊዜው አጀብ የሚያስብሉ ውጤቶች የተመዘገቡባቸው ምርምሮች ይወጣሉ። ይህም ዘርፉን ብሩህ የነገ ተስፋ ካላቸው አጓጊ የሳይንስ መስኮች አንዱ ያደርገዋል። እስቲ ከቅርብ ጊዜ የምርምር ውጤቶች የተወሰኑትን እንይ። የሚያርፉበትን ነፍሳት አስደንብሮ ለማባረር ቅጠሉን ሲነኩት ሽብሽብ የሚለው Mimosa pudica ወይም sensitive plant የበቀለበትን ዕቃ ነቅነቅ ሲያደርጉት ወይም ወደ መሬት ሲጥሉትም እንዲሁ ምን መጣብኝ ብሎ ይመስላል ቅጠሎቹን ሽብሽብ ያደርጋል። አንዲት የዘርፉ ተመራማሪ ለመሆኑ ይህን ተክል በተደጋጋሚ ከአነስተኛ ርቀት ወደ ወለል ጣል ባድርገው ቅጠሎቹን እንዴት ያደርጋቸው ይሆን በሚል ጠይቃ ተክሉም በተወሰነ ጊዜ ልዩነት ወደ መሬት ስትጥል ከተወሰነ ጊዜ በኋላ ያልተጠበቀ ነገር ሲያደርግ ታየ። መጀመሪያ እንደተጣለ ግድም ወዲያው ቅጠሎቹን ሰብሰብ ያደርግና ቀስ ብሎ ይከፍት ነበር። ይሄ ነገር ሲደጋገምበት ግን ተክሉ መጣሉ አደጋ እንደሌለው ስለተገነዘበ ቅጠሉን ሽብሽብ ማድረጉን ተወ። ይሄ አስተውሎት ካልሆነ ምን አስተውሎት ሊሆን ነው ይላሉ የዘርፉ ተመራማሪ። ይህን መደምደሚያ የተጠራጠሩ ሳይንቲስቶች ግን ምናልባትም ተክሉ ደክሞት ይሆናል አሉ። ግን ደግሞ ተክሉን በመጣል ፋንታ ነቅነቅ ሲያደርጉት ደግሞ ምን አይነት አደጋ መጣብኝ ብሎ ቅጠሎቹን ሽብሽብ ያደርጋል። ደክሞት አይደለም ማለት ነው። መጣሉ ምንም ጉዳት የሌለው መሆኑን በመገንዘቡ ነው ቅጠሎቹን መሸብሸቡን ያቆመው። ከአንድ ወር በኋላም ያንኑ ተክል ከነማስቀመጫ ወደ መሬት ሲጥሉት ቅጠሉን አልሸበሸበም። ተክሉ የቀሰመውን ትምህርት አልረሳውም ማለት ነው። በአንጻሩ ነፍሳት በአንዳች መልኩ የቀሰሙትን ትምህርት ለዚህን ያክል ጊዜ ሳይረሱት መቆየት አይችሉም ይላሉ ምርምሩን ያሳተሙት ሳይንቲስት። በሚዙሪ ዩኒቨርሲቲ የተሠራ አንድ ጥናት ደግሞ አባጨጓሬው የተክሉን ቅጠል ሲበላ ተክሉ ቅጠሉን እንዲመር የሚያደርግ ኬሚካል እንደሚያመነጭና የኬሚካሉንም ምንነት ማጣራት ተቻለ። ተመራማሪው ግን በዚህ ብቻ አላበቃም። አባጨጓሬው ቅጠሉን ሲበላ የሚሰማውን ድምፅ ቀድቶ በአባጨጓሬ ያልተበላው ተክል አካባቢ ድምፁን ሲከፍተው ይህም ተክል ያ የተበላው ተክል ያመነጨውን አይነት ኬሚካል ለማመንጨት በቃ። የተክል ስሮች ምንጊዜም ውሃ ወደሚፈስበት ቧንቧ አቅጣጫ ነው የሚያድጉት። አስደናቂው ነገር ያለው ግን ወዲህ ነው። ውሃ የሚያልፍበት ቧንቧ ከውጭ ምንም አይነት እርጥበት ባይታይበትም የተክሉ ስር ወደ ቧንቧ አቅጣጫ ማደጉን አያቆምም። የተክሉ ስሮች በቧንቧ ውስጥ የሚፈሰውን ውሃ ድምፅ ይሰማሉ ማለት ነው ሲሉ ይጠይቃሉ ተመራማሪዎች። የሆነው ሆኖ የተክሉ ስሮች በምን መልኩ እንዳወቁ እንኳ ሳይታወቅ ውሃ ወደሚፈስበት ቧንቧ አቅጣጫ ያድጋሉ። Sagebrush በተሰኘ ተክል ላይ የተሠራ ምርምር ደግሞ አለ። የዚህ ተክል ቅጠሎች በነፍሳት ሲቀነጠቡ ተክሉ ሌሎች ቅጠሎቹን እንዲሁም ተክሎችን ለማስጠንቀቅ አንዳች ጋዝ ብጤ በአየር እንደሚለቅ ይታወቃል። ጋዙ የደረሳቸው ወዲያው ለነፍሳቱ ጥቃት መከላከያ የሚሆን ኬሚካል ያመነጫሉ። በቅርቡ sagebrush ኡ ላይ የተሠራ ምርምር ግን ከዚህም ገፋ ብሎ ሄዷል። ሳይንቲስቱ ተክሉ የነፍሳት ጥቃት ሊያጋጥመው ከሚችልበት ጊዜ በፊት ማለትም በጸደይ ወራት የነፍሳት መቀንጠብ በሚመስል መልኩ ቅጠሉን ቀንጠብ አደረገው እና በዚህ ሳቢያ ምን ሆነ? የነፍሳት ጥቃት በሚያይልበት ወቅት በመስኩ ላይ ባሉት sagebrush ኦች ላይ የደረሰው የነፍሳት ጥቃት እጅጉን ቀንሶ ታየ። ተመራማሪው እንደሚያምነው በጸደይ ወራት አንዱ sagebrush የነፍሳት በሚመስል መልኩ ቅጠሉ ሲቀነጠብ የለቀቀውን የአደጋ መጥቷል ተጠንቀቁ የጋዝ ልቀት የዚህ ተክልም ሆነ በአጠገቡ ያሉ ተክሎች ቅጠሎች ደርሷቸዋል። በመሆኑም ለነፍሳቱ ጥቃት ተዘጋጅተው ጠብቀው ስለነበር ነው ጉዳቱ እጅጉን ሊቀንስ የቻለው። ይህ ውጤት የወደፊቱን የግብርና ዓለም ሊቀይር እንደሚችል ይገመታል። ተክሎች በተባይ ወይም በነፍሳት ሲበሉ አንዳች ጋዝ ብጤ እንደሚለቁ ከታወቀ አስርት ዓመታት አለፉ። ለመሆኑ ይህን ዕውቀት ለግብርና ማዋል የሚቻለው እንዴት ይሆን? በአሁኑ ወቅት በማሳ ውስጥ ያሉ ተክሎች በነፍሳት ሲበሉ የሚያወጡትን ጋዝ የሚያሸት አንዳች ኤሌክትሮኒክስ አፍንጫ ለመስራት ታላቅ ጥረት እየተደረገ ይገኛል። ጥረቱ ከተሳካ ባለሙያዎቹ እንደሚሉት ማሳ ሙሉ ተክል ላይ በጅምላ ጸረ ተባይ መርጨት ሊቀር ይችላል። ጋዝ አነፍናፊው ኤሌክትሮኒክስ አፍንጫ የተገጠመለት ትራክተር በማሳው መሃል እንዲያልፍ በማድረግ አፍንጫው ልክ ያ ጋዝ ሲሸተው ጋዙን ያመነጨው ተክል ላይ ብቻ ጸረ ተባይ መርጨት የሚያስችል መላ ለመፍጠር ታቅዷል። ከተፈጥሮ ገና ብዙ የምንማራቸው ነገሮች አሉ። ተክሎች አስተውሎት አላቸው የሚለው እሳቤ እስከ ዛሬ ይዘን ከቆየነው ሐሳብ ጋር የሚጣረስ ቢሆንም ከዝግመተ ለውጥ ንድፈ ሐሳብ ጋር ግን ተሰናስሎ የሚሄድ ነው። በዓለማችን ያለው ሕይወት ሁሉ መነሻው አንድ ነው። ከዚያ አንድ ሕይወት ተነስቶ በዝግመተ ለውጣዊ ሂደት እየተሸመነ በተለያዩ ቅርንጫፎች ተጉዞ ነው አሁን ላይ ምድርን ይህ ሁሉ ሕይወት ያለበሳት። የተወሰኑ ልዩነቶች ቢኖሩም እንስሳቱ በሚመሩበት የተፈጥሮ ሕግ ነው ተክሎቹም የሚመሩት። ከሌሎች ይልቅ ላቅ ያለ አካባቢን የመረዳት፣ የማስታወስና የመግባባት ብቃት ያላቸው ተክሎች አሉ። ይህም የተክሎች አስተውሎት ደረጃ ይለያያል ማለት ነው። ግን ማን ይሆን የላቀ አስተውሎት ያለው፣ እንስሳት ወይስ ተክሎች ብለን ብንጠይቅ ቢያንስ በሊምፖፖ የሳር ምድር ውስጥ መልሱ ግልጽ ሆኗል። ቅጠሎቻቸው እጅጉን ተበልቶባቸው ሕልውናቸው አደጋ ላይ መውደቁን የተረዱት የግራር ዛፎች አጋዘኖቹን ገድለዋቸዋል። እናም ደግሞ ጉዳዩን ከዚህም ገፋ አድርገን ወስደን በሕይወት የመቆየት ብቃትን ካስተውሎት ጋር በማያያዝ ለመሆኑ ማን ነው በዚች ፕላኔት ላይ ለረጅም ጊዜ የቆየው ብለን ብንጠይቅ መልሱ እኛ ካለንበት የእንስሳቱ ምድብ ይልቅ ወደዚያኛው ቡድን ነው የሚያደላው።